ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ አድማጮቻችን እንዴት አመሻችሁ? ፌሽታ የመዝናኛ ፕሮግራም ተጀመረ በተወዳጁ ራዲዮ አዋሽ 90.7 ላይ።
ፈታ ፈታ ልንል አብረናችሁ የተገኘ ነው።
በፌሽታ
እኔ ሄሉና ኮሜዲያን ኤርሚሾ ነን።
ጨዋታን አቅራቢ በሳቅ ተፈርሾ ተገኝተናል። ዋናው ስቱዲዮ ላይ live እንገኛለን። በጣም ደስ የሚል ጊዜ እናሳልፋለን። ቴክኒኩን ቴክኒኩን እያቀላጠፈልን ስንቴ ያለን ከአድማጮች ጋር ትላንት ነበር፣ አንቺ ጋር ደግሞ ሳምንት ነውና በጣም አሪፍ ሳምንት ነው ያሳለፍኩት።
ነበረ ሳምንቱ?
ቆንጆ ነበር። አዎ በጣም ምርጥ ሳምንት ነበረ።
ቆንጆ ነበር። በሰው ቤት ለካ ራስህን ይመስላል።
አምሮብኛል ማለት ነው። አይ ጥሩ ነው። ፕሮግራሙን
ካላሞኩ
ታሞቂያለሽ። ጥሩ ልጅ ነሽ። አዎ እንዴት ነሽ?
አለሁልህ። እንዴት ነህ?
አለን። በጣም ደስ አዎ ገጠመኝ አለ።
ጥሩ ነበር ብለህ። ገጠመኝ አንድ
እንዴ የሀይገር አይደለም ሰፈር ውስጥ ነው። አንዲት እናት አለችና ሁለት ወንድ ልጆች ነው ያሉ። ለቁም ነገር ደርሰዋልና አንዱ የሰብአዊ መብት ማስከበር ሙያ ውስጥ ነው ያለ። ይሄ ለሰዎች ነጻነት ነው ተሟጋች ያ እና freedom ላይ ነው የሚሰራው።
ተሟጋች አክቲቪስት
አንደኛው ደግሞ ስጋ ቤት ነው ያለው። መጥቶ ሁሉም ሰብሰብ ብለው አጎቴ ገባ። እንዴት ነው እንዴት ነው ምን ላይ ትኩረት ያደርጋሉ ልጆች ሲላቸው አንደኛው ለ freedom አንደኛው ለፍሪዳ ብላለች። እና freedom እና ፍሪዳን አገናኝታ ነው ያያያዘችው።
አንድ እንግሊዝኛ በአማርኛ።
የሰፈር ሰው ደግሞ አለ። ስምንት ነጠላ ዜማ ለቀቀ።
እሺ።
ስምንቱም ጥሩ ውጤት አላመጡለትም እና አዘነ።
ሙዚቀኛ
ስምንት ነጠላ ለቅቄ ስምንት ነጠላ ለቅቄ እያለ ሲቆጭ ከገጠር የመጣች አያቱ ሳትቋጭ ነው እንዴ የለቀቅከው? ምን ነው ምን ነው ምን ነው ብላለችና
ከስምንት ነጠላ አንድ ጋቢ ይሻላል።
በጣም አንድ ጋቢ አንገብጋቢ ጉዳይ ነው እሱ ነገር። እንዳንቺ ደግሞ ሀሜተኛ ሰው እንዳለ ታውቂያለሽ። አንዳንድ ሰው እኮ ህንጻ ላይ እየሰሩ አሁን የሆነ ህንጻ ሰፈር ውስጥ እየሰሩ ሰራተኞቹን አቁሞ ያማቸዋል። ማናጀሩን ነው የሚያመው እና ማናጀሩ ሳይታሰብ ደረሰ ከጀርባቸው። ከዛ ምንድነው ምንድነው ሲል አንደኛው ደንግጦ ጌታዬ ሀሜት ነው አለ። ግንባታ ላይ ሄልሜት እንጂ ሀሜት ምን ይሰራል ግባ ብሏልና ታክሲ ውስጥ እየሄዱ እናቶች ከመርካቶ እቃ አስቤዛ ይዘው እየመጡ ነውና ብሬ ጎረቤትሽ እንዴት ነች? ውይ ውይ ብሬ ሰው መስላችሁ ሰው መስላችሁ ነው ብሬ ብሬ ሰው መስላችሁ ስትል ባለቤቷ ከፊት ለፊት ወንበር አላዩትም ነበር ብሎ ዞር ሲል ብሬ ሰው አይደለችም መልአክ ናት ብላ ወዲያውን አየር ላይ ነው ያስቀየረችውና መላክ መሆኗ
ማለት active የሆነ ጭንቅላት ሲኖርህ እኮ ነው ይሄን መቻል ራሱ። አንዳንዴ እኮ ድንዝዝ ትላለህ ወይ ከድንጋጤ ወዲያው ማለት
ከልምድ አንጻር ነው። ከልምድ አንጻር አሁን ሰሞኑን እኛ ሮንድ ምናምን ሰፈር ውስጥ ምናምን እየወጣን ነው ታውቂያለሽ አይደለ? ፍተሻ ላይ ነው። ፍተሻ አለ አይደለ? አንዱ ሰከር ብሎ መጥቶ ነው አጎቴ ነው እየፈተሸው ጎኑ አካባቢ ጎረበጠው። አውጣው ምንድን ነው የመሳሪያ አውጣው ሲል ኧረ የጎን አጥንቴ ነው ጌታዬ ብሏልና እርግጠኛ ነህ ብሎ check አድርጎታልና።
አዎ አንዳንዴ ለደህንነት ሰው ሲፈተሽ ያው positive ሆነ መፈተሽ ነው ያለህ አማራጭ አይደለ?
በጣም ልክ ነው።
አንዳንዴ ደግሞ የሰፈር ሰው ስለሆነ እኔ ደግሞ ከታዘብኩት ውስጥ ምን መሰለህ እንዴ እኔ በሰፈሬ ልፈተሽ ይልሃል። ማለት ፍተሻ ማለት ያው ከምንም ነገር ጋር እያያዝም አይደል? ለደህንነት ነው፣ ለአንተም ለሁላችንም ነውና positively ማየት ነው።
አዎ Positively ማየት ነው። ችግርና አውሎ ንፋስ አንድ ናቸው አለ አንድ አድማጫችን። ሲመጡ ያሸብራሉ። ችግርና አውሎ ንፋስ አንድ ናቸው፣ ሲመጡ ያሸብራሉ፣ ሲሄዱ ደግሞ ተመልሰው የሚመጡ አይመስልም ብሏልና እርግጠኛ ነህ? ከሙዚቃ በኋላ እናወራበታለን። ፈታ ፈታ 6804 ላይ እንዲሁም በፌሽታ አዘጋጆች ቁጥር በ0924 27 29 20 ላይ 6804 እንዲሁም
በፌሽታ በ0924 27 29 20 ላይ መልእክቶቻችሁን
ሊያደርጉ ይችላሉ።
እንግዲህ አብረናችሁ እንቆያለን። የምትሸምቱበት ቁም ነገር ጨዋታ
ተወዳጅ አዋሽ ላይ ተጀምሯል። ፌሽታ አድማጮች እንግዲህ ዜና ዘና አለ፣ ዳረጎት አለ፣ የተለያዩ ጨዋታዎች አሉ። ዳረጎት ከየአይነቱ ሁሉ ሙሉ ሁሉ ዝግጁ ነው። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም ደግሞ ይህን ፕሮግራም በክብር ስፖንሰር አድርጎ ወደ እናንተ ያቀርባል። 6804 ላይና 0924 27 29 20 ላይ በርካታ አድማጮች መልእክት እየላኩልን ነው። በአምላኩ ከመካኒሳ ተመችቶኛል ከጅምሩ ብሎናል። ከፈለኝ ከቀጨኔ ተመችታችሁኛል ምርጦች ብሏል። ምርጥ ምርጥ ሀሳቦችም ይታዩኛል። በጣም ደስ የሚል ጊዜ እናሳልፋለን። ዳረጎት ከየአቅጣጫው ብዬ ልምጣልሽ። ጥፊ ለፊት ቆዳ ውበት
ልትሞክረኝ ነው።
ጥፊ ለፊት ቆዳ ውበት ፍቱን መድኃኒት ነው። በጥፊ የሚመቱ ከሆነ ፊትዎት ላይ ያሉ የደም ስሮች በመስፋት የደም ዝውውሩ እንዲጨምር በማድረግ መርዛማና አላስፈላጊ ቆዳ ላይ ያሉ ምልክቶችን በማጥፋት የቆዳዎትን ጥራት ያሻሽለዋል ተብሏልና
ወደ nature ስትመጣ ማለት ሜካፑ ሊቀር ነው።
እንዴት ነው?
አረ እንዴ!
ግራህን ሲመታህ ቀኝህን ስጥ የሚባለው ለውበት ነው ለካ። ያኛው ውስጣዊ ውበት ነው ጥቅሱ። ያኛው ውስጣዊ ውበት ነው።
ለውጫዊ ውበትም ደግሞ እንደሚሆን አረጋገጥክልኝ።
የሚገርም ነው። ሜካፕ ምን ያስፈልጋል? ነጻ ሜካፕ።
አይ በእርግጥም እኮ ሜካፕ ነው። ለምን ታውቃለህ? በጥፊ አሁን አንደኛው ፊት በጥፊ ሲመታ ከአንደኛው ይለያል።
ቀይ ልምድ ያለው ይናገራል። ግን እጅ መምረጥ አለብሽ።
እንዴ አሁን ባንተ እጅ ታዞራል፣ አንገት ይዞራል። ያንተ እጅ ለስለስ ባለ እጅ
ይመችሽ። ተመችቶኛል።
ወደ ስታስቲክስ ልውሰድህ።
እባክዎትን።
አዎ። በአሁኑ ጊዜ በዓለማችን በሰኮንድ ውስጥ አራት ልጆች ይወለዳሉ።
Okay።
በደቂቃ ውስጥ 250 ህጻናት ይወለዳል። በሰዓታት ውስጥ ከ15,000 በላይ ሲወለድ በቀን ውስጥ ደግሞ 360,000 በላይ ይወለዳል።
Wow!
ያው የሚያሳዝነው ግን በተቃራኒው በዓለም ላይ በየሰኮንድ ሁለት ሰዎች ይሞታሉ። በደቂቃ ውስጥ 125 ሰዎች ይሞታሉ። በሰዓታት ውስጥ ከ6300 በላይ ሰዎች ይሞታሉ። ያው ኮሮናን ከመጣ ጊዜ ሳይጨምር በፊት።
ደስታ ነግረሽን መርዶ። እሺ መረጃ ነው ይሄ ምንድን ነው? ማስረጃ
ስናስበው ነው እንጂ እኮ ሞት ከባድ የሚሆነው እናውቀዋለን እኮ ማንም ሰው ቋሚ።
በጣም ስለ ወሊድ ስታወሪ አንድ ቀልድ አለ ማስታውሰው። ባል ለመስክ ስራ ከአዲስ አበባ ይወጣልና እርቋል ከአዲስ አበባና ሚስት ለምጥ ምጥ ይዟት ሆስፒታል ገባች። ወዲያውን ተደወለለት፣ ሆስፒታል ገብታለች፣ ምጥ ላይ ነች ምናምን። የሆስፒታሉን ስልክ ተቀብሎ ደወለ። Hello hello hello፣ ጤና ይስጥልን፣ ሚስቴ ነች አሁን የገባችውና እንዴት ነው ምናምን። Oh my God, well ምጥ ላይ ነች፣ ከባድ ምጥ ላይ ነው ያለችው። ባለቤትዎት መጸለይ ነው ባሉበት፣ እኛ እየሰራን ነው። ዋናው የእርስዎ ጸሎትም ያግዘናል። ከዛ ምጥ ላይ ነች፣ በጣም ጸናባት። አዎ ጸንቶባታል ምናምን ብላ ዘጋችው። ሰውየው በጣም አጠገቧ ስለሌለ በሀሳብ ምናምን በጣም ተረበሸ። ወዲያውን በቅጽበት ደወለ ማለት ነው። ወንድ አነሳ። Hello hello ሲል ማለት ነው እንዴት ነው ወጣ ሲል አንደኛው፣ ሁለተኛው፣ ሶስተኛው ወጥቶ አራተኛውን እየጠበቅን ነው ሲል ሰውየው በድንጋጤ faint አድርጎ ወደቀ። ጓደኛው መጣና ስልኩን ተቀብሎ hello የት ነው ሲል ብሔራዊ ሎተሪ ነው የደወላችሁት አላለም። ለካ በስህተት ሌላ ስልክ ነው የደወለውና በስህተት ተደውሎለት ነው። አንደኛው
ያው አሁን አሁን እኮ እየተወለደም በፊት መንታ ሲባል ሁለት ነበረ የሚታወቀው፣ አሁን ግን ያው እየተወለደ ስለሆነ ማለት አይፈረድበትም ሰውየው እርግጠኛ ነህ ብሎ ለማረጋገጥ።
አንዳንድ ነገረኛ ባል የሚጠረጥር ባል አለ አይደለ? መንታ ተወልዶለት አንዱ እኔን አይመስልም ብሎ የሚከራከር ማለት ነው።
PhD ሲኖር ነው በነገረኝነት ዘርፍ መንታ።
አይደለ? ነገረኝነት ሲበዛ ቤት ውስጥ ፍቅር በጭቅጭቅ ይለወጣል አይደለ? እና አንዳንድ ጊዜ ደግሞ ሰዎች ለፍች የሚያደርሳቸው የተለያየ ምክንያት አለና አንዳንዱ ምክንያት ግራ ይገባሻል አይደለ? ሚስቱን ሊፈታ ፍርድ ቤት ሄደ። ጓደኛው አገኘው። ምን ነው ምን ነው ምን ነው ምን ነው ጓድ ሲለው፣ ባክህ በእንቅልፍ ልቤ በተናገርኩት ነገር ሚስቴ አዝና እኮ ልትፈታኝ ነው አለ። በጣም የሚገርም ነው። በጣም ያሳዝናል። ምን ብለህ ተናግረህ ነው ሲል፣ የሚያሳዝነው እኔም ማናገሬን ምን እንደተናገርኩ አለማወቅ አይደል እንዴ አለ። አትጠይቃትም እንዴ ሲለው አልደግመውም አለችኝ።
በጣም
ፍርድ ቤት በቃ ሄደው ተፋቱ ማለት ነው። በአመቱ ሴቷ ተጠየቀች። ግን ምን ነበረ የተናገረው ስትባል ምክንያት አጥቼ ነው እንጂ ምንም የተናገረው ነገር የለም። ሰዎች ግን ምን አሉ? እሱ ራሱ የሆነ ነገር አወጣሁ እንዴ ብሎ ተጠራጥሮ ነው እንጂ ንጹሕ ቢሆን ኑሮ በ confidence ይከራከር ነበር የሚባል ነገርም ሰምተናል።
ግን ያው አንዳንዴ እኮ በእንቅልፍ ልብህ
ታወሪያለሽ አይደለ?
ትችላለህና ያው የእሷ ነው የሚያሳምነው እሷ ለመለያየት።
አይደለ? የጠላህን ሰው ሳይሆን የተጠላህበትን ነገር ጥላ። እሺ ወንድም ጥላ። በጣም ምርጥ ሀሳብ ነው።
ልክ ነው አይደለ?
በጣም ምርጥ ሀሳብ ነው አድማጮቻችን የላኩልን። Wow!
እንጂ የጠላህን ሰው ሁላ why የምትል ከሆነ፣ ለምን የምትል ከሆነ ያው ጊዜህን፣ ሰዎችን ጸባይህን ለማሻሻል ነው የምትሮጠው።
ብዙ ጊዜ ይሄ አዎ፣ በጣም በጣም።
የምትባክነው። ግን የተጠላህበት ምክንያት ምናልባት እኮ ያ ሰው የጠላህ ምክንያት ጥሩ ሊሆን ይችላል። አንዳንዴ ጥሩ ስትሰራም እኮ ትጠላለህ።
አዎ።
አይደለ?
ጥሩ ያልሆኑ ሰዎች ይጠሉሻል።
ይጠሏል። ስለዚህ የሚያስጠላህን ካጠናህ፣ ጥሩ ከሆነ፣ ለአንተ የሚያዋጣ ከሆነ መቀጠል ነው ያለብህ። የጠላህ
ሲጀመር ሰውን ለማስደሰት ብለሽ የምትሰሪ ከሆነ ልክ አይሆንም።
አይሆንም።
አንቺ እውነቱን ብቻ የምታስኬጅ ከሆነ የሚጠሉሽም ይጥሉሽ፣ የሚወዱሽም ይውደዱሽ፣ ግን ሰላማዊ እንቅልፍ ታገኛለሽ። በራስሽ መተማመንና መልካም ሁኔታ ላይ ትሆኛለሽ።
አንዳንዴ ለመወደድ ደግሞ ብለህ የምታረጋቸው ነገሮች ያጋጭሃል።
ቅቤ አንጓች፣ ቅቤ አንጓች፣ የአንቺ ቢጤ።
አዎ፣ ያው ልመንልህ እስቲ።
ይሁን እስኪ።
እኔ እናንተ ራሱ እኮ በክርክር ሁሌ እንዴ አሁን ሰዓቱ
ዜና ዘና ስንቴ ያስገብቶልናል intro ውን። ዜና ዘና ሰዓት ነው። ብዙ አድማጮች ምንድን ነው ሰሞኑን አልሰማንም የሚሉ ይታዩኛልና ባልደረባችን ሄሉ እኮ ዜና ማታመጣ ሆነች፣ ምን እናድርግ? ለማንኛውም ዜና ዘና ይጀምራል አደለ? ከዛ በፊት በዳረጎት እንግባ።
እሺ።
በሰርግ ስነ ስርዓታቸው ላይ ከ45,000 ብር በታች ያወጡ ጥንዶች የፍች መጠናቸው በጣም የወረደ ነው የሚል ጥናት ሰማሁና ሰይጣን የሚፈታተነው ብዙ የወጣበትን ትዳር ነው ማለት ነው።
አይገርምም? በጣም።
ዜና ዘና። ጉዳዩ ቢፈጠርም ባይፈጠርም ፈጥረን ዜና ማንበባችን አይቀርም። ዜና ዘና። ሰውን ድንጋይ ብሎ የተሳደበው ግለሰብ ፍርድ ቤት ቀርቦ የፍርድ ማቅለያ ሲጠየቅ የከበረ ድንጋይ ስላልኩት አክባሪነት ይታሰብልኝ ሲል ተናግሯል። ካገቡ በኋላ ራሳቸውን የሚጥሉ ሰዎች እቁብ ቢጥሉ ይመከራል ተባለ። ስልቹ ሰዎች መሰልቸት ራሱን እንዲሰለቹት ተነገረ። ዜና ዘና። ሃንጋሪ የሚለውን hungry ብሎ ያነበበው ጋዜጠኛ hang ተደረገ ተባለ። Hangover ኡ ሲለቀው ነው hang መደረጉን የተረዳው ሲሉም ጎረቤቶቹ ተናግረዋል። ፍቅርና ኮቪድ የለም የሚሉ ሰዎች ሲያዙ ብቻ ነው ፍቅርና ኮቪድ መኖራቸውን የሚያውቁት ሲሉ ኮቪድ ይዟቸው ኳሬንቴ፣ ፍቅር ይዟቸው ኮረንቴ የጨበጡ ግለሰቦች ገልጸዋል። መብረቅ መከላከያ የተተከለበት አካባቢ መብረቁ የሚባሉ ሰዎችንም እንዳያስጠጋ ተነገረ። አበበ በሶ በላ የሚለው አረፍተ ነገር አበበ በርገር በላ ተብሎ ይቀየር ሲል አንድ ሸፍ አሳሰበ። የሚመለከተው አካልም ሲመልስ በአሁኑ ጊዜ ተማሪ ከበሶ አልፎ በርገር እንደማይበላ እያወቅን ላለማዝጎምጀት ነው ያልቀየርነው ሲሉ አሳውቀዋል። ወደፊት ሀገራችን ስታድግ ግን አበበን በርገር አይደለም አርስቶም ልናበላው እቅድ ይዘናል ሲሉ አክለዋል። ዜና ዘና። ትክል ድንጋይ አይቼ መጣሁ ብሎ በማውራቴ፣ ትክል ድንጋይ አይቼ መጣሁ ብዬ በማውራቴ ተንቀሳቃሽ ድንጋይ ትክል ድንጋይ አይቶ መምጣቱ ዘመድ ጥየቃ ነው እንዴ ብለው ጎረቤቶቼ አሽማጠጡ ሲል አንድ ግለሰብ ገለጸ። እኛ ምን አገባን? ስል አእምሮ ያላቸው ሰዎች ተሎ ይቆርጣሉ ተባለ። ጉዳይም ቁርጥም። ለጫጉላ ሽርሽር ባንኮክ ውሰደኝ ላለችው ሙሽራ ባንኮክ ለመሄድ ባንክ ምንም ስለሌለኝ ኮክ ልጋብዝሽ ሲል ሙሽራው ገልጿል። ባንኮክን በባንክና ኮክ መሸወዱ ነው። ይመቸውም። አንድ መጋቢ ሊሸለም ነው አሉ ጋቢ። አንገብጋቢ ዜና ነው። ኮስታራ ወንድ ይወዳሉ ሴቶች ኮስታራ ወንድ ይወዳሉ የሚል ጥናት በመውጣቱ ወንዱ ሁሉ ተኮሳትሯል ሲሉ አባ ኮስተር የተባሉት ግለሰብ ኮስተር ብለው ገልጸውልናል። እኛም ኮስተር ብለን ዜናውን እናነበዋለን። ዜና ዘና።
ስፖርት ለመጀመር ሙሉ ትጥቅ ታጥቀው በጀመሩ በሶስተኛው ቀን የሚያቆሙ የሄሉ አይነት ሰዎች ወኔ አለመታጠቃቸውን ያሳያል ሲሉ አቶ ታጠቅ ገለጹ። Cheat የሚያደርጉ ትችት ይገባቸዋል ተባለ። እውነት ነው። የተራቆተ ወገን ለማልበስ እርዱን እያለ ሰፈር ለሰፈር ልብስ የሰበሰበው ወጣት መገናኛ መንገድ ላይ አለቀች አለቀች እያለ የሰበሰበውን ልብስ ሲቸበችብ በመያዙ የተራቆተ መሬት እንጂ የተራቆተ ሰው ባለመኖሩ ሽጬ ችግኝ ለመግዛት ነው ሲል አስተባብሏል። ዜና ዘና። ዜና ዘና ዓላማው አድማጭን እንዲያዝናና የትንሽ እውነትና የብዙ ቅጥፈት ቦዘና። ስለ ዜና ስናወራ ብዙ ሰዎች እንግዲህ አሁን እኔ ዜናውን ተዘጋጅተህ ነው የመጣህበት አነባበብህ የሚሉ አድማጮች እያየው ስለሆነ አንዳንድ ጊዜ ሰዎች ከፍጥነት ከሌላ ስራ ይመጣሉ። አሁን ሁለት ሶስት ስራ ነው አይደል የምታሯሩጡት? ከሌላ ዜና አንባቢ ነው፣ የቴሌቪዥን ዜና አንባቢ ከሌላ ስራ ነው ተጣድፎ መጥቶ ገባ። ዜና አነበበ አነበበና ዜናው እኮ ለሱም አዲስ ነው። ወደ ትራፊክ ዘገባ እናልፋለን አለ። ቲቪ ላይ ነው እንግዲህ። ጠጥቶ ሲያሽከረክር በደረሰ አደጋ አቶ ውጣባቸው እርገጤ የተባለ ግለሰብ ሕይወቱ አለፈ ብሎ ዋናው ፎቶ ገጭ ሲል አጎቴ አጎቴ ምን አገኘ አጎቴ ወይኔ ወይኔ ብሎ live መርዶ ራሱ ለራሱ የነገረ ብቸኛ ሰው ነው።
ስለዚህ ምን ያሳያል የምትለው ተዘጋጅተህ መግባት ነው።
አዎ፣ የደረጀ ቀልድም አለ። በመጨረሻም ወደ ሎተሪ እጣ እናልፋለን። የመጀመሪያው 10 ሚሊዮን ተሸላሚ ሎተሪ 17 27 ኪሱ በረበረ 38 59 yes ብሎ ፌር የሄደ ሰው አለና።
አይ እንደውም እሱ እኮ በጣም አሪፍ ነው። አስበዋል። የሌላ ሰው ቢጠራ ወይ አንድ ቁጥር ብቻ ብትጎድለው ምን ሊል እንደሚችል ማለት ነው።
የሚገርም።
ኤጭ ቢል አሁን ማለት በደስታ በማብሰሪያ ሰዓት።
ፕሮግራሙ ፌሽታ የመዝናኛ ፕሮግራማችን ነው። አዋሽ 90.7 ኤፍኤም ላይ ዋናው ስቱዲዮ ብሔራዊ አካባቢ ከሚገኘው ዋናው ስቱዲዮ ኮሜዲያን ኤርሚሾና ሄሉ እያቀላጠፍ ነው እንገኛለን።
አለን።
እናንተም መልእክቶቻችሁን 6804 ላይ እና
በ0924 27 29 20 ላይ ማድረስ ትችላላችሁ።
Text ነው የምንቀበለው። በጣም ደስ የሚሉ መልእክቶችም እየመጡ ስለሆነ እናመሰግናለን። እንግዲህ በትዳር ብዙ ግጭት ይነሳል አይደለም? ጥሩ ያልሆነው ግጭት ከሶስተኛ ወገን የሚመጣው ነው እና ሙሽሪት ባሏን በጣም ትወደዋለች። ከባሏ ቤተሰቦች ግቢ ነው የምትኖረው እና አማቷ ጋር በጣም ተጣልታለች፣ ተኮራርፋለች እና አንዳንዴ መራቅ የማትችይበት ሁኔታ ላይ ይሆናል እና በጣም ስልችት ብሏት ውይ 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 እንደው ሔዋንን ባደረገኝ አለች። ለምን ለምን ተባለች። ሔዋን እኮ እድለኛ ሴት ነች አለች። እንዴት? ባል እንጂ አማት አልነበራችም አለች። ባል እንጂ አማት አልነበራትም አለች። እና ባል ደግሞ ሌላ ጊዜ ሌላ ባል ነውና ሲገባ ሚስት ምንድን ነው የት ጋር ነበርክ ደግሞ ዛሬ፣ ማን ጋር ነበርክ ደግሞ ዛሬ፣ አንተ አመልህ የታወቀ ነው ምናምን ስትል በጣም ተባሳጭቶ ወጣ። መጠጥ ቤት ሂዶ ሊያረጋጋ ራሱን ምንድን ነው ሁሌም እንደተጠራጠረችኝ ነው እኔ እኮ ይገርመኛል ምናምን ሲል አንደኛው ብድግ ብሎ ይገርመሃል የትም አምሽቶ መጥቶ ጥርጣሬ የማይጠረጠር ባል አዳም ብቻ ነበር አለ። ብቻ እንኳን አትልም ብዙ የማይጠረጠሩም አሉ አለና አስተካከለው አንዱ። እንዴት ምናምን ብለው ሲጠይቁት ሔዋን እኮ አዳም የትም አምሽቶ ሲመጣ ምንም የታመሸ ምናምን አትለውም፣ ብቻ ጎና አጥንቱን ብቻ ነው የምትቆጥር፣ check አድርጋ ግባ ትለዋለች አለ። ለምንድን ነው የጎና አጥንቱን የምትቆጥር ስትል ሌላ ሴት አለመፈጠሯን ለማረጋገጥ ብላልና አሁን ይሄ ልክ ነው?
አዎ፣ ግን አንዳንዴ ትዳር ላይ ያው ሶስተኛ ወገን ብቻ አይደለም እኮ የሚያጣላ፣ ራስህ በምትፈጥረው ነው ሶስተኛ ወገን እንዲገባ የምትጋብዘው።
አዎ፣ ክፍት ስታደርጊው።
አዎ፣ አንዳንዴ በጣም ደግሞ የሚያስጠላ በፊት የነበረህን አመል ወይ እየቆየህ እየተላመድክ ስትመጣ መቅረት በራሱ ራሱን የቻለ ለጥላቻ ማለት ለመነዛነዝ ወይ ደግሞ ለመጨቃጨቅ ምንድን ነው መንስኤ ይሆናል።
መንስኤ ይሆናል።
ወይ ደግሞ መጀመሪያ አለማስለመድ ሁለቱም እኔ እንደሚመስለኝ ማለት ነው።
በፍቅረኛ ጊዜ ስትገባበዥ አበባው ሁሉ ማሬ ማሬ የነበረው ስትጋቢ ይጠፋና አዲስ ነገር ነው የሚመጣው።
እንደዛም ባይሆን ማለት አንዳንዴ እኮ እሱማ የሆነ ሰው ገና ስትተዋወቀው respect አለ፣ ብዙ ነገር አለ። አንዳንዴ ከመላመድ የመጣ ደግሞ የምትተዋቸው ነገሮች አሉ። ግን ይሄ በጣም ከባባድ ነገሮች ጊዜ አለማሳለፍ ሊሆን ይችላል አይደል? ሶስተኛ ወገን የሚገባው ዝም ብሎ አይደለም፣ ራስህ ክፍተት ስትከፍትለት ነው።
ክፍተት ሲያገኘ ነው ሶስተኛ ወገን የሚገባው። በጣም የሚገርም ሀሳብ ነው ያነሳሽው ሄሉዬ። እንግዳ ሲመጣ እንግዲህ ኢትዮጵያ እንግዳ ተቀባዮች ነን ይባላል አደለ? ከውጭ የሚምጣ ኢትዮጵያ ውስጥ የሚምጣ
የአያቴን ቤትህ ክፍት ነው።
አዎ፣ የአያቴን ግቢ ታውቂዋለሽ። አውላላ ሜዳ ነው። ብዙ ተከራይ ያለና አንዲት ከክፍለ ሀገር መታ ልብስ ፋሽን ሰልጥና አሁን የምታስተምር ልጅ አለች። ሴት ነች፣ አላገባችም ገና። እና ዘመዶቿ ከክፍለ ሀገር መጡ። ቤት ጉድ ጉድ እያለች ነው እሷ ኤርሚሾ ብላ ጠራች። ከዛ በዛ ሰዓት አንድ ድራማ ነበር፣ የእግር እሳት የሚባል ድራማ በሰዓቱ። አዎ። ከዛ ኤርሚሾ እንዳይደብራቸው እስቲ እንግዳዎች ናቸው እኮ የእግር እሳትን ክፈትላቸው ስትል አጎቷ ጓ ብሎ ምን እንግዳ ሲመጣ የእግር ውሃ እንጂ የምንድን ነው የእግር እሳት ብሎ ጓ ብሏልና እርግጠኛ ነው እሱ። የዓለማችን ትልቋ ሀገር ሩሲያ ስትሆን 17.09 ሚሊዮን ኪሎ ሜትር ስኩዌር የሆነ የቆዳ ስፋት አላት። በዓለማችን ላይ በረሃማው ሀገር ሊቢያ ስትሆን ከአጠቃላይ የቆዳ ስፋቷ 99%ቱ በረሃማ ነው። በዓለማችን ላይ ምንም አይነት ወንዝ የሌላት ሀገር ሳኡዲ አረቢያ ነች። የወንዜ ልጅ መባባል የለም እዛ፣ የወዜ ልጅ ነው ላብ ስለሚኖር።
በጣም ደስ ይላል።
ለሴቶች የመምረጥ መብትን ቀድማ የሰጠች ሀገር ኒውዚላንድ ነች። ባለውለታሽ ነች። በርካታ አድማጮች "Hi my honey, I love you all፣ በርቱልን ውድድድድ" የሚል አድማጭ አለ።
Honey።
በጣም ደስ ይላል። በርካታ አድማጮች ያላችሁ ተመችቷችኋል። እየደወሉም አድማጮች እየገለጡልን ስለሆነ ከልብ እናመሰግናለን። አሜሪካ ውስጥ ሀሺሽ እንግዲህ ብዙ ጊዜ በትልቅ ወንጀልነት የሚያስቸግራቸው አሜሪካ ውስጥ የእሱ ጉዳይ ነውና አሜሪካ አንድ ሰሞን ፖሊሶች የሀሸሽ ነጋዴዎችን ሀሸሽ ተጠቃሚ በመምሰል ሀሸሽ ገዥ መስለው እነሱን ለማደን ሄዱ። አዎ፣ እነሱን ለመያዝ እና ሀሸሽ ገዥ መስለው ሲሄዱ ሌሎች ሀሸሽ ሻጭ መስለው የተቀመጡ ፖሊሶች ማለት ነው። እነዚህን ያዟቸው ማለት ነው።
ሁለቱም መስለው ነው።
ሁለቱም ፖሊሶች ናቸው። እነዚህኛው ገዥ መስለው ሄደው ሊይዙ ሲሄዱ በሌላ በኩል ባልታወቀ አቅጣጫ ሻጭ መስለው መጥተው አዳኝ የነበሩ ታዳኝ ሆኑ የሚል መረጃ አይቼ በጣም እየገረመኝ ነበር። አንዳንድ ሰው በሰው ሕይወት ገብቶ ይፈተፍታል አይደለ? በማያገባው ይዘባርቃል።
ይዘባርቃል።
ይገርምሃል፣ ይገርምሃል አለ። ምን ነው ምን ነው? የቤት ሰራተኛውን እኮ አገባት፣ የቤት ሰራተኛውን አገባት ምናምን ሲል አንዳንድ ሰው ደግሞ አለ ምንም ወሬ ሁሉ careless የሆነ፣ ታዲያ ምን ይገርማል እባክህ እንዴት ሲል የውስጥ እድገት ሰጥቷት እኮ ነው አላል።
አዎ፣ ግን አንዳንድ ሰው እንትን ይመስለኛል ይሄ በራሱ ደስተኛ ያልሆነ ሰው ለማናናቅ መሞከር ማለት ምንም ትሁን ምን ምናልባት ለአንተ የምትሰጥህ ደስታ ከማንነት ጋር ይገናኝ ማለት ነው። ትዳርም ሆነ ምን የቤት ሰራተኛ ሆነ የትም ላይም ስራ አንተን ካቃጠለች already በማንነቷ የወረደች ነች ማለት ነው። መስማማት ነው። አንዳንድ ሰው ይሄ ምንድን ነው ወይ በሰው ዘንድ ታድሎ ይባልና ነገር ግን ውስጥ ላትስማማ ትችላለህ። ስለዚህ የሌሎችን ሰዎች ዝቅ ወደ ማድረግ ትገባለህ።
አዎ፣ በጣም የሚገርም ነው። አንዳንድ ሰው ደግሞ አለ አክባሪ ነው። ባስ ላይ ተቀምጦ ነበር። ሲገቡ ትልቅ ሰው ናቸው። ተነሳን አስቀመጣቸው። በጣም ደስ አላቸው። አንድ ፌርማታ ላይ ነበር የሚወርዱት። ባሱ እየሞላ ና ና ና ና ልጄ ልመርቅህ አሉት። ጎንበስ በል አሉት። ጎንበስ አለ። የማታ እንጀራ ይስጥህ ብለው ቸብ ሲያደርጉት ጎንበስ እንዳለ ዝም አለ። ቀና በል እንጂ ሲል ይጨርሱት እንጂ ምርቃቱን አለ። ከማታ እንጀራ ውጭ የማታ እንጀራ ይስጥህ አልኩህ እኮ ሲል ወጡስ አላለም። እርግጠኛ ነህ? እርግጠኛ ነህ? ወጡን ፈልገዋል። በደርግ ጊዜ የኔ አያት በጣም የሚያስፈራ ባለስልጣን ነበር። እሱ ሲመጣ vibrate mood ነበር የሚገቡ ሰዎችና ከዛ ወደ ትምህርት ሚኒስቴር ተሸጋገረ።
በጊዜያቸው
ትንሽ እውቀት አለው ተብሎ ከዛ ትምህርት ሚኒስቴር እንደገባ በሶስተኛው ቀን የሆነ የትምህርት ሂደቱን እንጎብኝ ብሎ ጋሻ ጃግሬዎችን ይዞ አንደኛ ደረጃ ትምህርት ቤት ውስጥ ገቡና እየጎበኙ ሲያልፉ የሆነ ትምህርት ቤት ውስጥ ጫጫታ አለ በጣም። ሲያልፉ ረበሻቸው ጫጫታው። ከፊት ለፊት የሚጮኸውን ወጣት አንቆ ይዞት ወጣና በኪሎ ዝርግት ካደረገው በኋላ ለምንድን ነው የምትረብሹት? መምህራቸው የት ነው ያለው ሲል እኔ እኮ መምህራቸው ነኝ ብሏልና ተጠልፎ ነው የወጣው ራሱ መምህራኑ። ይገርማል አይደል? አንዳንድ የሚገጥሙ ነገሮች አሉ። እንዳንቺ አይነት ደግሞ የሆነች ቀበጣለች ሰፈር ውስጥ፣ በ2 አመቷ ነው የሄደች አሜሪካ ቤተሰብ ጋርና ተመልሳ ስትመጣ፣ አዎ፣ በ23 አመቷ ተመልሳ ስትመጣ 25 አመቷ ነው። አያቷ እስኪ ቡና ጥሪ ብላት ሄደች። አባባ ታክሎ ኑ ቡና ተቱ፣ ትልቋ አያቴ ነው ያለችው አለች። ብሎ ተመልሳ ሄደች። ከዛ ልክ ቡና እየተፈላ አባባ ታክሉ መጡ እንዴ ሲል፣ ሴትዮ እኔ ተክሉ ነኝ ታክሉ አይደለሁም ሲል ማለት ነው። ጎረቤት አይ አንዳንድ ሰው ህይወት ላይ ታክል ሲገቡ ታዝበውት ይሆናል ምናምን አለውና ምንድን ነው አፏን እኮ አልፈታችም ሲል፣ ምን ታደርግ በ2 አመቷ ሄደች፣ አፏን ሳትፈታ በ23ኛ አመቷ ስትመለስ እዛው ላይ ነው ያስቀጠለችዋል። ከሁለተኛ አመት አማርኛዋን አሁን እያሳደገችው ነው።
እንደውም መደነቅ እኮ አለባት አይደለም?
አባባ ታክል
እሷ በ2 አመቷ ነው የሄደችው። 2 አመት ቆይተው እኮ ጭራሽ የሚጠፋባቸው
የእርሶ አይነት ነው። አንዳንድ እኮ መጥፋት፣ አማርኛ መጥፋት መኮላተፉ ራሱ ዘመናዊነት የሚመስላቸው ሰዎች አሉ። አንዳንድ ጊዜ
አይ ጭራሽ አልችልም ማለት መቻልህ ራሱ ይሄ ቆይታህ እንዲታሰብልህ መምሰል፣ በራስ አለመተማመን፣ ማፈር ይመስለኛል።
አንድ ወር ቆይተው አሜሪካ መጥተው እንግሊዘኛ የሚቀላቅሉ ሰዎች ግን ቀላቅሎባቸው ነው ብዬ አስባለሁ። እና
እዚህ ሆነውም እኮ የሚቀላቅሉ አሉ። ግን እኔ እሱን positively ነው ማየው አንዳንዴ ከልምድ አንጻር የምር አማርኛውን አቅቶት ነው የሚባል ሰው አለ።
አይደለ?
ግን የእንግሊዘኛ ቀላል ይሆንለትና የሚያወራ ሰው አለ።
በጣም ጥሩ ነው። የምንገናኘው ቅዳሜ ከ9 እስከ 10 ፈታ ፈታ በፌሽታ ያልን ነው። ኤርሚሾና ሄሉ ነበርን። ቴክኒኩን እያቀላጠፈው ስንቴ ነበር። አብራችሁን ስለቆያችሁ በጣም እናመሰግናለን። መልካም ምሽት።
ቻው ቻው።